ወርሃ መስከረምን ከሚያደምቁት የአደባባይ በዓላት መካከል ይጠቀሳሉ የመስቀል ደመራና ኢሬቻ። በበርካታ ኢትዮጵያውያን በድምቀት የሚከበሩት እነዚህ በዓላት ያለምንም የጸጥታ ችግር ለማክበር እንዲቻል የከተማ አስተዳደሩ የሰላምና ጸጥታ አስተዳደር ቢሮ አስፈላጊውን ቅድመ ዝግጅት ማድረጉን ተከትሎ ዛሬ ከሚመለከታቸው አካላት ጋር ውይይት አድርጓል። በውይይቱ ላይ እንደተነሳው በዓላቱ በድምቀት እንዲከበሩ ለማድረግ የተለያዩ አደረጃጀቶችን ከጸጥታው መዋቅር ጋር በማቀናጀት ሰፊ ስራ ተሰርቷል ነው የተባለው።
በሴት የወጣት አደረጃጀቶች እና አጠቃላይ ጥምር የጸጥታ ኃይሉ ሰፊ ዝግጅት እያደረገ ያለበት ሂደት ነው ያለው። በዓሉ ተጀምሮ እስኪጠናቀቅ so የቅድመ ዝግጅት ስራዎቻችን ይሄንን በዓል ቅድም እንዳልኩትኝ ስፋት ስላለው እሱን ሊመጥን የሚችል ሰፊ የዝግጅት ስራዎች እየተከናወኑ ያለበት ሁኔታ ነው ያለው ማለት ነው።
ህብረተሰቡን ያሳተፈ ውይይቶችም እያደረግን ያለ ነው። በየወረዳው፣ በየቀጠናው፣ በየብሎኩ ውይይቶች ተደርገዋል። እንደ ክፍለ ከተማም ውይይቶች ተደርገዋል እና ለዚህ የሚመጥን ዝግጅቶች በይበልጥ አድርገናል ብዬ ነው የምወስደው።
ከዛሬ ውይይት አስቀድሞም በየክፍለ ከተማው ህብረተሰቡን ያሳተፈ ውይይት የተካሄደ ሲሆን ከቤተ እምነቶችና አባገዳዎች ጋርም ውይይት መደረጉም ተነግሯል።
ከሃይማኖቱ አባቶች እንዲሁም ደግሞ ከተለያዩ በቤተ ክርስቲያን ውስጥ ያሉ ወጣቶች፣ የመዘምራኖች፣ የማህበረ ቅዱሳኖች እና የተለያዩ በተለያየ ደረጃ ያሉ ወጣቶችን የማሳመን፣ ከነሱ ጋር እንዴት አድርጎ ሰላማዊ የሆነ የመስቀልና የደመራ በዓል እንዴት እናከብራለን የሚለውን እዚህ ላይ ሰፋፊ ስራዎች እየሰራን፣ እያወያየን፣ እየተግባባን ያለንበት ሁኔታ ነው። በተመሳሳይ ከሃይማኖት አባቶቹ
ሆረ ፊንፊኔ ላይ የሚከበረው የዘንድሮ 2015 እነሱንም በዛው ልክ በራሳቸው አደረጃጀት ፎሌ በሚል ባደራጁ እነሱ ጠቅላላ አድራሻቸው ለፖሊስም ለአስተዳደሩም አካል አውቋቸው መለያ ነገር ተሰጥቷቸው እዛ አካባቢ ላይ ያለምንም ኮሽታ በዓሉ እንዲጠናቀቅ በሚል የጋራ ያደረግንበት ነገሮች አሉ ማለት ነው።
በበርካታ ኢትዮጵያውያንና ከውጭ የሚመጡ እንግዶች በተገኙበት በድምቀት የሚከበሩት በዓላቱ ያለምንም የጸጥታ ችግር እንዲከበሩ አስፈላጊው ዝግጅት ተደርጓል የተባለው።
በዩኔስኮ የተመዘገበ በዓል እንደመሆኑ መጠን የሁሉም የኢትዮጵያውያን በዓል ተደርጎ ተወስዶ ኢሜጃችንን ለሌሎች ሀገራትም ጭምር ሀገራችን ሰላም መሆኗን፣ በተለይ ደግሞ ከተማችን ፍጹም ሰላሟ የተጠበቀባት ከተማ መሆኗን አረጋግጠን ለማለፍ የሚያስችሉ የጸጥታ አጠባበቅ ስራዎችን በስፋት እየተሰራ ያለበት ሂደት አለ። ድንገተኛና ቋሚ ፍተሻና አሰሳዎችን የማድረግ ስራ ላይ የጸጥታ ኃይሉ በስፋት እየተሰራ ያለበት ሂደት አለ። በሂደቱ በርካታ ኃይሎች በቁጥጥር ስር እየዋሉና ከሴራቸው እየከሸፈ ያለበት ሂደት አለ።
በዓላቱ ያለምንም የጸጥታ ችግር ተከብሮ እንዲያልፉ ህብረተሰቡ እንደወትሮው ሁሉ ከጸጥታ ኃይሉ ጎን እንዲቆም ተጠይቋል።